ውድና የተከበራችሁ የዳሩል ሂጅረተይን ሚዲያ ተከታታዮች እንዴት ናችሁ? ዛሬ እንግዲህ ስለ ፋይናንስ የምናወራው ፕሮግራማችን ነው። በዚህ ክፍል አንድ ከወለድ ነፃ የኢኮኖሚ ስርዓት አመጣጡ፣ ጠቀሜታው እንዲሁም አስፈላጊነቱ፣ ባህሪያቱና መሪዎቹ ምን እንደሚመስሉ እናያለን። ከወለድ ነፃ እስላማዊ የኢኮኖሚ ስርዓት አመጣጡ፣ አስፈላጊነቱ፣ ጠቀሜታው፣ ባህሪያቱና መሪዎቹ በዚህ ምዕራፍ እንግዲህ በርካታ ነጥቦችን የምናይ ሲሆን ዋና ዋናዎቹ የሚከተሉት ናቸው። ወለድ ስንል ምን ማለታችን ነው? የሰዎች ሕይወት፣ ኑሮ፣ መልካም ግንኙነትና ኢኮኖሚያዊ እድገት ላይ ምን ተጽዕኖ ያመጣል? የወለድ አይነቶች ምን ምን ናቸው? ወለድ መስጠትም ሆነ መቀበል በእስልምና የተከለከለ ወይንም ሀራም ነው። በቁርአንና በሀዲስ ስለ ወለድ ክልክልነት ምን ተደንግጓል? ሌሎች እምነቶችስ ወለድን እንዴት ያዩታል? አራጣና ወለድ ይለያያሉን? ወለድ እንዴት ወደ ኢኮኖሚ ስርዓት ገባ? ታሪካዊ ሂደቱ። ወለድ የሰዎች ሕይወት፣ ኑሮ፣ መልካም ግንኙነትና ኢኮኖሚያዊ ፍትህ ላይ ምን ጉዳት ያመጣል? ከወለድ ነፃ ኢኮኖሚ በምን ላይ የተመሰረተ ነው? ከወለድ ነፃ ኢኮኖሚ በዓለማችን ላይ እንዳሉት የኢኮኖሚ ስርዓቶች ማለትም ሶሻሊዝም፣ ካፒታሊዝም፣ ፊውዳሊዝም ወዘተ ራሱን የቻለ አንድ የኢኮኖሚ ስርዓት ነው። ይህ ከወለድ ነፃ የኢኮኖሚ ስርዓት በዋነኛነት የሚያተኩርባቸው ነጥቦች ወይንም ግቦች ውስጥ አንዱና ዋነኛው በሰው ልጆች ማህበራዊ፣ ኢኮኖሚያዊ ህይወት ውስጥ ፍትሐዊነትን ማረጋገጥ ይገኝበታል። በወለድ ነፃ ኢኮኖሚ ስርዓት የተከለከሉ ተግባራት ምንድን ናቸው? የወለድ ነፃ ባንክ መሰረታዊ መሪዎች ውስጥ ምንድን ናቸው? ከወለድ ነፃ ኢኮኖሚ ስርዓት ከሌሎች የኢኮኖሚ ስርዓቶች ሶሻሊዝም፣ ካፒታሊዝም፣ ፊውዳሊዝም ወዘተ አንጻር ሲታይ እጅግ የተሻለና የበለጠ የሆነባቸው ምክንያቶች ምንድን ናቸው? እነዚህና የመሳሰሉት ነጥቦችን የምናይበት ነው። ወለድ ነፃ ባንክና አሰራሩ። በዓለማችን ላይ የወለድ ነፃ ባንክ የትና እንዴት ተጀመረ? የወለድ ነፃ ባንክ አሰራር ከመደበኛው ባንክ conventional bank አሰራር ጋር ያላቸው ልዩነት ምንድን ነው? ወለድ አልባ የባንክ አገልግሎት የሚሰጡ ባንኮች የሚያቋቁማቸው የሸሪዓ አማካሪ ቦርዶች ዓላማና ተግባር ምንድን ናቸው? ከወለድ ነፃ ባንክ አሰራር በፍጹም አገልግሎት የማይሰጣቸው ዘርፎች የትኞቹ ናቸው? ወለድ ነፃ ባንክ አገልግሎቶች በአጠቃላይ በስንት ይከፈላሉ? ወለድ ስንል ምን ማለታችን ነው? እንግዲህ ትልቁ የ Islamic ኢኮኖሚ የሚያጠነጥንበት ወለድ ላይ ነው ማለት ነው። ወለድ ስንል ምን ማለታችን ነው? ወለድ ማለት አንድ አበዳሪ ለተበዳሪ በብድር መልክ ለተወሰነ ጊዜ በሰጠው ገንዘብ ላይ ተጨማሪ ክፍያን በዋናው የብድር ገንዘብ ላይ አስጨምሮ ሲያስከፍል ያ የተጨመረው ገንዘብ ወለድ ይባላል። አንድ ሰው 100 ብር ለተወሰነ ጊዜ አበድሮ 120 ብር ሲቀበል ይህ ሰው ያለውን 100 ብር በ120 ብር ሸጠ ማለት ነው። ሰውየው በትርፍነት ያገኘው 20 ብር ምንም አይነት እሴት ሳይፈጥር፣ ምንም አይነት ጥረትና ልፋት ሳያደርግ፣ ምንም አይነት የመክሰር ስጋት ወይንም risk ውስጥ ሳይገባ፣ ምንም አይነት እቃ ወይንም አገልግሎት ሳያቀርብ ያገኘው ገንዘብ ነው። ይህ ያለምንም ጥርጥር ኢኮኖሚያዊ ብዝበዛ ነው የሚባለው። አበዳሪው ይበለጽጋል፣ ተበዳሪው ደግሞ አላግባብ ይበዘበዛል። ተበዳሪው የተበደረውን ዋና ገንዘብም ሆነ ወለዱን ለመክፈል የመክሰር ስጋት ውስጥ ገብቶ ባገኘው ገንዘብ አበዳሪው ይበለጽጋል። በአጠቃላይ ወለድ ነክ ግብይት ሶስት አበይት ነገሮች ይይዛል። እነርሱም ዋናው ገንዘብ ላይ ጭማሪ፣ ጭማሪው በጊዜ ላይ መወሰኑ እና ይህ ጭማሪና ጊዜ የግንኙነቱ ዋነኛ መገለጫ መሆን ናቸው።
ወለድ እንግዲህ ሰዎች በሰውነታቸው ብቻ ተጋግዘው እንዲኖሩ የተሰጠውን የፈጣሪ ደንብ የሚጥስ ነው። ሰዎች በዓለም ላይ ሲኖሩ በፍትሐዊነት እርስ በርሳቸው ተጋግዘው በጥረታቸውና በልፋታቸው ሰርተውና ተወዳድረው መሆን አለበት ይላል። እንግዲህ የወለድ አይነቶች ምን ምን ናቸው ወደምለው ርዕስ ስንሸጋገር፣ ወለድ በሰዎች የተለያየ ኢኮኖሚያዊ ግንኙነት ውስጥ በተለያየ ሁኔታ ሊታይ ይችላል። በዋነኛነት ግን በሁለት ከፍለን ልናየው እንችላለን። አንደኛው ሪባ አልፈድል የምንለው ነው። ሪባ አልፈድል ይህ የብድር አይነት በአይነት እቃ ወይንም ማንኛውንም ንብረት የተበደሩ ሰዎች በተበደሩት ነገር ላይ ከተወሰነ ጊዜ በኋላ ጨምረው የሚከፍሉት አሰራር ነው። ለምሳሌ ወርቅና እህል የተበደሩ ሰዎች ብድራቸውን ሲከፍሉ ከዋናው ብድር ላይ ጨምረው የሚከፍሉበት አሰራር ነው። ሁለተኛው ሪባ አነሲያ የምንለው ነው። ሪባ አነሲያ ማለት ጥሬ ገንዘብ በብድር የወሰዱ ሰዎች በወሰዱት ብድር ላይ ከተወሰነ ጊዜ በኋላ ተጨማሪ ገንዘብ ወይንም ወለድ ጨምሮ የሚከፍሉበት አሰራር ነው። ግለሰቡ ገንዘቡን የተበደረው ለንግድ ስራ፣ ለዕለት ፍጆታ፣ ለቤት ግንባታ ወጪ፣ ለሕክምና ወይንም ለቁሳቁስ ግዢ ሊሆን ይችላል። ግለሰቡ የተበደረው ለንግድ ስራ ሊሆን ይችላል። በዚህ ሂደትም ከስሮ ሊሆን ይችላል። በአጠቃላይ ተበዳሪው በወሰደው ብድር ከስሮም ይሁን አትርፎ ዋናውን ገንዘብ ከነወለዱ ከተወሰነ ጊዜ በኋላ መክፈል ይጠበቅበታል ማለት ነው። እንግዲህ ይህ አይነት ሂደት ሪባ ነሲአ የምንለው ነው ማለት ነው። እንግዲህ በቁርአንና በሀዲስ ስለ ወለድ ክልክልነት ምን ተደንግጓል የሚለውን እናያለን። ወለድ ወይንም ሪባ መስጠትም ሆነ መቀበል በእስልምና የተከለከለ መሆኑ በቅዱስ ቁርአን በሀዲስ ብዙ ቦታ ላይ ተገልጿል። የዚህ ምክንያቱ ወለድ ያለምንም ጥረትና ልፋት እንዲሁም ተጠያቂነት ትርፍ ገንዘብ የሚገኝበት ስለሆነና ይህም ገንዘብ በሸሪያ እይታ እንግዲህ ምንም ጭማሪ ወይንም እድገት የሌለው በመሆኑ ነው። ገንዘቡ ከአንድ ወገን ወደ ሌላ ወገን ተላልፏል። ነገር ግን ምንም የምርት ጭማሪ ወይንም የእሴት እድገት value addition አላሳየም ማለት ነው። አላህ ወለድን ይቀንሳል፣ ሰደቃን ይጨምራል። Allah decrease interest and increase ሰደቃ የምለው እንግዲህ አለ ማለት ነው፣ በእንግሊዝኛ ውስጥ ነው። በእስልምና ወለድ ማለት ምንም የእሴት ልውውጥ ያልተደረገበትና ጥረት ያልታከለበት ትርፍ ማለት ነው። ቅዱስ ቁርአን ወለድን በከባድ ወንጀለኝነት እንግዲህ መድቦታል። ከገለጸባቸው ድንጋጌዎች መካከል የሚከተሉትን ብናይ ምን ይላል? እናንተ ያመናችሁ ሰዎች ሆይ፣ አራጣ የተነባበሩ እጥፎች ሲሆኑ አትብሉ ይላል። ትድኑም ዘንድ አላህን ፍሩ ይላል ቁርአን ላይ። ከቁርአን በተጨማሪ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች ወይንም ሀዲስ የወለድን ክልክልነት የሚገልጹ ብዙ ንግግሮች እናገኛለን። እንግዲህ አንደኛው ወለድ ከሰባት ታላላቅ ወንጀሎች ውስጥ አንዱ መሆኑ በቡኻሪ ሙስሊም ተገልጿል ማለት ነው። በወለድ ተግባር ውስጥ የሚሳተፉ ሰዎች አበዳሪው፣ ተበዳሪው፣ ምስክሮቹና ጸሐፊው ወንጀለኛ መሆናቸው በእብኑ ሒባን ሀዲስ ላይ ተገልጿል ማለት ነው። The interest adopter, the interest giver, the interest accountant and the witness of interest dealing all are closed and equality defaulter የሚል የሙስሊም እና አቡ ዳውድ ወይንም ኢብኑ ማጃህ በመሳሰሉት ሀዲሶች ላይ የተጠቀሰ ነው ማለት ነው። እንግዲህ ሌሎች እምነቶችስ ወለድን እንዴት ያዩታል ወደምለው እንሂድ። እንግዲህ አንዳንድ ሰዎች እንዲሁም prejudge ያደርጋሉ ማለት ነው። ምንድነው ወለድ ሙስሊሞች ብቻ ናቸው የሚከለከሉት የሚባል አይነት አመለካከቶች አሉ። ነገር ግን ትክክለኛው እንዴት ይታያል ምለውን በመረጃ ጠቅሰን አለን። ወለድን የከለከለው ሃይማኖት እስልምና ብቻ አይደለም። ሌሎች ሃይማኖቶች ለምሳሌም ክርስትናና አይሁድ እንደምታውቁት እንግዲህ ወለድን መቀበልንም ሆነ መስጠትን ይከለክላሉ። በሁለቱም ሃይማኖቶች ወለድ የተከለከለና የፈጣሪን ቅጣት የሚያስከትል መሆኑ ተገልጿል። በአይሁድ እምነት ለተቸገሩ ሰዎች ብድር መስጠትን ቢያበረታታም ነገር ግን በተሰጠው ብድር ላይ ወለድን መቀበል ግን ትልቅ ኃጢአት መሆኑ ተደንግጎ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅርቡ የአባይ ቦንድ ግዢን ስትፈጽም ያለ ወለድ መሆኑን አይተናል። ይህም ሆኖ ግን የክርስትና እምነት ተከታዮች ባሉባቸው ሁሉም ሀገራትና መንግስታት ውስጥ ሃይማኖቱ በሚያዘው መሰረት ወለድ አይፈጸምም ግን ማለት አይደለም። ወለድ እንግዲህ በጥንታዊ ፈላስፋዎች እይታ እንኳን ቢታይ ጥንታዊ የግሪክ ፈላስፋዎች ወለድን የሰው ልጆችን የተረጋጋ ሕይወት የሚያደፈርስ ነው በማለት በጥብቅ ተቃውሞታል። አርስቶትልና ፕላቶ ከነዚህ ወለድን ካወገዙ ጥንታዊ ፈላስፋዎች ውስጥ ይገኙበታል። ቀደምት የሮማ ንጉሳዊ ስርዓት መሪዎችም ቢሆኑ ወለድ በግዛታቸው ውስጥ መሰጠትም ሆነ መቀበል የተከለከለ መሆኑን አውጀው ከወለድ ነፃ የሆነ ኢኮኖሚ አገዛዝ እንደነበራቸው ይታወቃል። እንግዲህ የታሪክ ዳራው በዚህ መልኩ እናያለን ማለት ነው። እንግዲህ ከወለድ ነፃ ባንክ አመጣጡና የእድገቱ ሂደት፣ የወለድ ነፃ ባንክ አገልግሎቶቹና በዋነኛነት በስንት ይከፈላሉ፣ ማዕከል የሚያደርጉትስ ምንን ነው፣ የወለድ ነፃ እስላማዊ ባንክ አጀማመር ምን ይመስላል ወደምለው እንሻገር። የተቋም ቅርጽ ይዞ እስላማዊ ባንክ ወይንም በሸሪዓ ሕጎች መሰረት የሚከናወን የወለድ ነፃ ባንክ እንዲቋቋም ለማድረግ የመጀመሪያው እንቅስቃሴ የተደረገው እንደ አውሮፓውያን አቆጣጠር በ1940ዎቹ ሲሆን በ1950ዎቹ በፓኪስታን የገጠር ከተሞች ይህ ሙከራ በስፋት ይካሄድ ነበረ። እንግዲህ በታሪክ እንዳየነው July 5 1963 እንደ አውሮፓውያን አቆጣጠር ምትጋመር እስላማዊ ቁጠባ ባንክ ግብጽ ውስጥ በኤልናጋር ተቋቋመ ይላል። ከዚሁ ጋር በተያያዘም እንግዲህ የመጀመሪያው እስላማዊ ኢንሹራንስ አገልግሎት በ1979 በሱዳን እንደተመሰረተ ታሪኮች ያወሳሉ። የወለድ ነፃ ባንክ በዚህ መልኩ ተጀምሮ በአሁኑ ሰዓት በአብዛኛው ዓለም በሚባል ደረጃ ተሰራጭቶ እየተሰራበት ይገኛል። እንግዲህ በ Global Islamic Finance Report 2019 ላይ GIFR መሰረት የ Islamic finance አጠቃላይ ካፒታል በ2018 መጨረሻ 2.6 ትሪሊዮን ዶላር ደርሷል ማለት ነው። አመታዊ የእድገት መጠኑን ከ12 እስከ 18% ነበረ የሚያሳየው መረጃ ማለት ነው። እንግዲህ ይህንን ካልን በ Islamic finance industry 10ሩ ቀዳሚ ሀገራት እንተዋወቃቸው። ለምሳሌ እንደ ኢንዶኔዥያ፣ ማሌዥያ፣ ኢራን፣ ሳውዲ አረቢያ፣ ሱዳን፣ ብሩኔ፣ የተባበሩት አረብ ኤምሬትስ፣ ባንግላዴሽ፣ ኩዌት፣ ፓኪስታን እነዚህ እንግዲህ 10ሩ ቀዳሚ ሀገራት ናቸው ማለት ነው። ከአራቱ የእስላማዊ ፋይናንስ ክፍሎች ማለትም አንደኛ እስላማዊ ወለድ ነፃ ባንክ፣ ሁለተኛ ሱኩክ፣ ሶስተኛ እስላማዊ ፈንድ ወይንም Islamic fund እና አራተኛ ተካፉል መካከል ከፍተኛውን የካፒታል እንቅስቃሴ ደረጃ የያዘው እስላማዊ ወለድ ነፃ ባንክ አገልግሎት ሲሆን ያለው ድርሻ መጠንም 70.7% ነው። 71.7% ነው። ሌሎች ደግሞ ሱኩክ ፋይናንስ አገልግሎት 24.2% ያሳያል ያለው መረጃ። Islamic fund 2.8%፣ ተካፉል ኢንሹራንስ አገልግሎት 1.3% ድርሻ አላቸው። በአሁኑ ሰዓት በዓለም ላይ ለወለድ ነፃ ባንክ ያለ ፍላጎት ከእለት ወደ እለት በከፍተኛ ደረጃ እየጨመረ ነው። ብዛት ያላቸው ሰዎች ከወለድ ነፃ ባንክ አገልግሎቱን እየፈለጉ ሲሆን ቁጥራቸው ከፍተኛ የሆነ ከወለድ ነፃ ባንኮችም ራሳቸውን ችለው በመቋቋም አገልግሎቶቻቸውን እየሰጡ ይገኛሉ። ይህም የባንክ አገልግሎት ፈልገው እየተገለገሉበት ያሉት ሙስሊም የህብረተሰብ ክፍሎች ብቻ ሳይሆኑ ሙስሊም ያልሆኑ ሰዎችም ጭምር ናቸው። ከወለድ ነፃ ባንኮቹ አብዛኛው ህዝብ ሙስሊም ባልሆነባቸው የአውሮፓና የሰሜን አሜሪካ ሀገራትም በጣም ተፈላጊ ሆነው ተገኝተዋል። ባለፉት አመታት የታዩት የፋይናንስ ቀውሶች፣ global financial crisis እንኳ ብናይ፣ የወለድ መር ኢኮኖሚ፣ interest based economy ውስጥ መሆናቸው ምንም የሚያጠራጥር አይደለም። በእነዚህ ቀውሶች ዓለምን ይመሩ የነበሩ ታላቅ ሀገራት በከባድ ሁኔታ ተመተው ወለድ ወደ ዜሮ እስኪደርስ የቀነሰበት ሁኔታ አይተናል። እነዚህ በቀውሱ የተመቱ ታላላቅ ሀገራት በአሁኑ ሰዓት ለወለድ ነጻው እስላማዊ ባንክ ስርዓት ከፍተኛ ፍላጎት እያሳዩ ነው። ምክንያቱም ወለድ ነጻ እስላማዊ ባንክ እንደ ምዕራባውያን ወለድ መር እና ገንዘብ መር፣ interest based money based ሳይሆን እሴትና ተጨባጭ ሀብት መር ወይንም asset based ስለሆነ ነው ማለት ነው። የፓኪስታን State Bank ባወጣው ሪፖርት እንደገለጸው እስላማዊ የኢኮኖሚ ስርዓትን የሚከተሉት ከወለድ ነጻ ባንኮች ዓለም ላይ በተከሰቱት የፋይናንስ ቀውሶች ሳይመቱ በጥንካሬያቸው ዘልቀዋል። በእስልምና በንግድ ስራ ትርፍ ማግኘትን የፈቀደ ቢሆንም እንግዲህ እንደምታውቁት የሚገኘውን ትርፍ አስቀድሞ መወሰን፣ predetermined fixed amount of returns ከልክሏል። ሁልጊዜ በንግድ ስራ ላይ የትርፍ መለያየትን እንዲሁም የኪሳራ ስጋትን ተጋፍጦ መነገድንና ትርፍ ማግኘት እንደሚገባ ያዛል። ያለ ጥረትና ያለ ድካም የእሴት ምርታማነት ሳይኖር በወለድ ትርፍ ገቢ ማግኘትን ይከለክላል። Risk of loss and variability of profits must be faced to get the returns ይላል ማለት ነው መጽሐፉ እንደሚገልጸው ማለት ነው። ይህ ምንድን ነው? ገቢ መሰብሰብ ብቻ ሳይሆን asset based ን ያበረታታል ማለት ነው። እንግዲህ ይህንን ስንል ወደ የወለድ ነፃ እስላማዊ ኢኮኖሚ ስርዓት ምንነት እንሻገር። እስላማዊ ኢኮኖሚ ስርዓት የራሱ የሆነና ከሌሎች የኢኮኖሚ ስርዓቶች ማለትም ካፒታሊዝም፣ ኮሚኒዝም፣ ፊውዳሊዝም ወዘተ የሚለዩት ባህሪያቶች አሉት። በአሁኑ ሰዓት በዓለም ላይ በስፋት ተንሰራፍቶ የሚገኘው የካፒታሊዝምና የነፃ ገበያ ኢኮኖሚ ስርዓት ሃይማኖታዊ አስተምህሮዎችን የማይቀበል ነው። ሀብትን ማግበስበስና ከሚገኘው ሀብት ጥቂት ብቻ የሚበለጽጉበት አሰራር ሲሆን ያን ሀብት ለማግኘትም ማንኛውንም ተግባራት የሚፈጽሙበት ነው። ከወለድ ነፃ ኢኮኖሚ ስርዓት ግን ከዚህ በተቃራኒ የሚመለከተው መሪ ሁሉንም ያማከለና የብዙሃኑን ፍላጎት የማርካት ላይ ያተኮረ ነው። የእስላማዊ ሸሪዓ ሕጎችን ያከበረ፣ በመንፈሳዊ ፍላጎቶችና በሞራል እሴቶች ዙሪያ የሚሽከረከር ነው ማለት ነው። እስላማዊ ወይንም ወለድ ነፃ ኢኮኖሚ ሸሪዓውን መሰረት አድርጎ የሚከናወን ነው። በሸሪዓው ድንጋጌዎች መሰረት በእስላማዊ ኢኮኖሚ ቦታ የሌላቸው የማይፈቀዱ ተግባራቶች አሉ። እነዚህም ወለድን ወይንም አራጣን መሰረት ያደረጉ ግብይቶችና ውሎች አንደኛ ነው። ሁለተኛው ቁማርና ግምት speculation ላይ መሰረት ያደረጉ ስራዎች፣ ሶስተኛ እስላማዊ ሕጉ የከለከላቸው የስራ ዘርፎች ውስጥ መስራት ማለትም አልኮል፣ የወሲብ ንግድ፣ ሴተኛ አዳሪነት፣ የአሳማ እርባታ ንግድ ናቸው ማለት ነው። እንግዲህ ከላይ ከተጠቀሱት ክልከላዎች በተጨማሪ እስላማዊ ኢኮኖሚና በስሩ ያለው የወለድ ነፃ ባንክ በዋና መሪህነት የያዛቸው ነጥቦች አሉ። እነዚህም የሚከተሉት ናቸው። አንደኛ፣ እስላማዊ ኢኮኖሚ እንግዲህ በግምት ላይ የተመሰረቱ የንግድና የግብይት ስርዓቶችን ማለትም እንደ ቁማር፣ ሎተሪ አይነቶች ውስጥ መሳተፍን ይከለክላል። ሲቀጥል እስላማዊ ኢኮኖሚ የሚንቀሳቀሰው ዋጋ ባለው ንብረት ላይ ብቻ ሆኖ ይህም ከሚሰራው ስራ ጋር ቀጥተኛ ግንኙነት ያለው መሆን አለበት ይላል። ሶስተኛው፣ በዚህ የኢኮኖሚ ስርዓት ውስጥ የሚደረጉ የግብይትና የብድር ውል ግንኙነቶቹ ውስጥ ተዋናይ የሆኑ አካላት የውል ግዴታቸውን ማክበር በምስጢር መያዝ አለባቸው። የንብረት ባለቤትነት መብትም የሀገርና የማህበረሰብ ፍላጎቶች ጋር የተጣጣመ ሊሆን እንደሚገባ ሃይማኖቱ ያስተምራል። እንግዲህ ስቀጥል እስላማዊ የኢኮኖሚ ስርዓት ገንዘብ እንደ መነሻ ካፒታል ወይንም እንደ potential capital እንጂ በራሱ ብቻውን ወሳኝ አለመሆኑን፣ ገንዘብ ፋይዳ እንዲኖረው ከሌሎች ሁኔቶች ጋር መጣመር እንዳለበት ያምናል። በማንኛውም የገንዘብ ብድር አቅርቦት ስራ ውስጥ ያሉ ባንኮችና ማይክሮ ፋይናንስ ተቋሞች ለሚያበድሩት ገንዘብ የዋስትና መያዣ ንብረት ብቻ ተቀብለው መቀመጥ ሳይሆን በብድሩ በሚሰራው ስራ ላይ ቀጥተኛ ተሳታፊ በመሆን ለትርፍና ለኪሳራው ኃላፊነት risk መጋራት ይኖርባቸዋል የሚል እይታም አለው። ብድር ወይንም እንግዲህ ፋይናንስ አቅራቢውና ተበዳሪው በጋራ በሚሰሩት ስራ በወሰዱት ኃላፊነት risk መጠን ትርፍ የሚጋሩ ይሆናል። እንግዲህ እንደ capital invested መጠን ማለት ነው። እንግዲህ ስለዚህ ከወለድ ነፃ የኢኮኖሚ ስርዓት ከሌሎች የኢኮኖሚ ስርዓቶች የተለየና ራሱን የቻለ ነው ማለት ይቻላልን ተብሎ ሊጠየቅ ይችላል። አዎ ማለት እንችላለን። እስላማዊ የኢኮኖሚ ስርዓት ከፊውዳሊዝም ወይንም ከካፒታሊዝም እና ኮሚኒዝም የኢኮኖሚ ስርዓቶች ፍጹም የተለየ ነው። ከእስላማዊ ኢኮኖሚ ስርዓት ውጭ ያሉት እነዚህ ሶስት ስርዓቶች የቁሳዊ ህይወት እይታ ውጤቶች ናቸው። እነዚህ ሶስት የኢኮኖሚ ስርዓቶች ወለድን እንደ ዋነኛ መሳሪያ የሚጠቀሙ፣ ግባቸው ትርፍና እርካታን በማሳደግ ላይ የሆነ እንዲሁም ግላዊነት individualism የነገሰባቸው ናቸው ማለት ይቻላል። እስላማዊ የኢኮኖሚ ስርዓት ግን ከነዚህ ሶስት ቁሳዊ ሀብትና እርካታ እንዲሁም ግላዊነት ላይ ካተኮሩ የኢኮኖሚ ስርዓቶች የተለየ ነው። እስላማዊው ከወለድ ነጻ ኢኮኖሚ ስርዓት ቁሳዊ ፍላጎትና ለግል መደሰትን ብቻ ግብ ያደረገ ሳይሆን አንዱ ሰው ከሌላው ሰው ጋር ትብብር የሚያደርግበትና ሚዛናዊነትን የጠበቀ ነው። በተጨማሪም ይህ እስላማዊ ኢኮኖሚ ስርዓት እንደ ምዕራቡ ዓለም ፍላጎትን ማሟላት ብቻ ሳይሆን በጎ ማድረግንና መልካምነት ላይ የተመሰረተ ነው። ለዚህም ማሳያው አበዳሪም ተበዳሪም እንደ አስተዋጽኦና ተሳትፎ ልክ እኩል የሚጠበቅበት የንግድና የብድር ስርዓት ብቻ ከመፍቀድም በላይ ሀብታም ድሃን የሚደግፍበት እስላማዊው የዘካ ስርዓት የእስላማዊ ኢኮኖሚን አስፈላጊነት፣ ወቅታዊነት፣ ቀዳሚ ተመራጭነትና የላቀ ተጽዕኖ ፈጣሪነት ያሳያል ማለት ነው። በአሁኑ ሰዓት እንኳ ብናይ በአሁኑ ሰዓት የእስላማዊ ኢኮኖሚ ስርዓትና ዋና መገለጫው የሆነው ከወለድ ነጻ ባንክና ኢንሹራንስ ወይንም ተካፉል በዓለም ላይም ሆነ በሀገራችን በኢትዮጵያ እያሳየ ያለው ከፍተኛ እድገትና ተመራጭነት ይህ የኢኮኖሚ ስርዓት ለግዙፉ ዓለም አቀፋዊ ሀገራዊ ኢኮኖሚ እንዲሁም ፖለቲካዊ፣ ማህበራዊና ሞራላዊ ችግሮች ሁነኛ ችግር መፍቻ መሆኑ ላይ በሁሉም ተቋማት፣ መንግስታትና ህብረተሰብ ዘንድ ግንዛቤ የተፈጠረ መምጣቱ ያሳያል። እንግዲህ ለዛሬ አድማጮች ይህንን ካልኩኝ በቀጣይ ዙር ስለ አራጣና ወለድ ይለያያሉን፣ difference ኣቸው ምንድን ነው፣ በምንስ ይለያያሉ የሚሉት ርዕሶች ይዤላችሁ እስከሚቀርብ ሰላም አለይኩም ወራህመቱላሂ ወበረካቱ። ስላዳመጣችሁኝ እጅግ አርጌ አመሰግናለሁ።